ስራ በዝቶብኝ።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
የማን mother ናቸው?
ተሳሳሟ።
ሁለቱም ጨዋ ሆኑብኝ።
ኧረ
የተጣላችሁ ምናምን አትመስሉም ማሚ ጋር ስትሆኑ።
አይ ችግር የለም እኮ፣ እኔ ስለተናደርኩ ነው። እኔ አሁን ታውቂኝ አኩራፊ ነኝ፣ አኩርፌ ነው።
ምን ያናድድሃል? ስለዚህ መርቀናችሁ
የብሩኬ mother ናቸው እንዴ?
መርቀናችሁ እንሂድ። የት አምጥቷል ብላኛለች።
እስቲ የምታውቋቸው comment ላይ ጻፉልኝ። የማን mother ናቸው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቤተሰቦቻችን እንዴት ናችሁልን? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። የመጣንበትን ዓላማ everything ከመናገሬ በፊት እናታችን ጋር ነው ዛሬ ያለሁት። ማሚ ሰላም ትላችኋለች። ከዛ ሀሳቤን እነግራችኋለሁ ማለት ነው። ሰላም በሏቸው።
ሰላም ሰላም ቤተሰቦቻችን፣ እኔ ደህና ነኝ፣ እግዚአብሔር ይመስገን።
እስቲ እንደኔ ደስ ያለው ማን ነው? I think የብሩኬ እናት ናቸው እንጂ የሀይሚ እናት አይሆኑም። እና የሆነ እርቅ ሊፈጥሩ ነው መሰለኝ የመጡት።
ያው ለሕክምና መጥቼ ነው። ልጄ የሆነ ነገር ነግሮኛል። ተደብቄ ነበረ እስካሁን፣ አሁን ሰምቼዋለሁ። እሱን ሳልፈጽም እኔ ሐኪም ቤት አልሄድም ብያለሁ። እንግዲህ እግዚአብሔር ይግባበት።
እሺ anyways እንግዲህ ወደ ተመልካቾቻችን ከማሚ እንደሰማችሁት በትንሹ like እንዴት እንደተገናኘን ለመግለጽ ያክል እኔ just እነ ብሩክ ቤት ያው ጓደኛ አይደለን ብሩክ ጋር ምናምን እሄዳለሁኝ ምናምን፣ ከዛ PS ልንጫወት ምናምን ስንል ማሚ መታለች። ብሩክም አልነገረኝም ነበረ ማሚ መምጣቷን። Then ማሚ ጋር ምናምን እንደዚህ እያወራን የተፈጠረውን ነገርም ስለ ማሚ ስነግራቸው እንዴ እንደዚህ አይነት ደረጃ ተደርሷል እንደ አይነት ነገር ሲሉ ይህን ነገር መቅረፍ አለብን። Like ከዚህ በፊት ካስታወሳችሁ የሀይሚና የብሩክን ጉዳይ እኔም ለመቅረፍ እየሞከርኩኝ ነበር በግል። ከዛ በተጨማሪ ብዙ audience ኦችም እየደወላችሁ ይሄን ነገር ትልቅ ሰው አስገባበት እባክህን፣ ብቻህን እየሆነልህ ስላልሆነ ትልቅ
እርግጠኛ ነኝ ዛሬ ብሩኬ እና ሀይሚ በጣም በትክክል ይታረቃሉ። ምክንያቱም እናትየው ስላለች።
ሰው ብታስገባበት የተሻለ ነው የሚል ሀሳብ አንስታችሁልኝ ነበር። ያ
እንዴት ነሽ? ደህና ነሽ? እንዴት ነሽ?
እኔ ላገናኛችሁ እንጂ
አለ እንዴት
አለሽ? ቪዲዮም አለ ነገራችን ላይ።
ያው ታውቂያለሽ ብዬ
እኔ እንግዲህ
I think ለሀይሚ ምንድን ናቸው? አማቻ የሚባለው እስቲ ልክ ካልሆንኩ ንገሩኝ comment ላይ።
ካገናኘኋችሁ ልሂዳ።
አረ የት ነው የምትሄደው እንዴ? ላናግርሽ ብላ ነው ላናገረችኝ። አኩርፋኛለች መሰለኝ።
እኔ አዎ፣ ባለፈው የዛሬ 15 መጥቼ ስደውልልሽ አታነሽም። እስቲ ፍፄ አንተ ምናልባት ለአንተ ካነሳችልህ ብዬ ስል ሰደብሽ የሆነ ነገር ብለሽ።
ፈርቼ እኮ ነው።
ለምን?
አይ ያው እኔና ብሩኬ ሰላም ስላልነበርን ከዚህ በፊት ብዙ ነገር
ያለው እኮ እኔ
ለዛ
በጣም
የብሩኬ እናት ግን ደስ ይሉ የሆነ ፈታ ያሉ እናት ናቸው። Relax ያሉ ናቸው። ደስ ይላሉ አይደለ? እስቲ comment ላይ ንገሩኝ። በጣም ደስ ይላሉ እያላችሁ comment ላይ ጻፉልኝ።
በቃ የሆነ ነገር ሆና ነው በእኔ አጨክንም ተዋት በቃ አልኩትና እንደተቀየምኩም ሄድኩ።
እሺ አሁን አልተውሽም ማለት ተቀይመሽኛል።
ስትታረቁልኝ ነው አመተው አይደል?
አዎ
እኔ እኮ መታረቅ ፈልጌያለሁ፣ ግን ያው
እሺ
አሁን ልጅን ለእናቱ ማማት አይሆንብኝም።
ችግር የለም። አይ ሲጀመር ሚዛናዊ ሁነን ነው።
አንቺም ልጄ ነሽ፣ ችግር የለም።
አሁን እኔ አሁን ለብሩክ side ለአንቺ side ይዤ አውቃለሁ።
አታውቅም።
ማሚም እንደዛ።
አዎ እሺ፣ እንደዛ ከሆነ እውነት እውነቱን ልናገር፣ እኔ ማለት ትንሽ እልህ ተገባብተን ነው ማለት ፉክክር ውስጥ ነበር እና በዛ
ፉክክር ብቻ ሳይሆን እንደ ልጅ እየሆናችሁ ነበር።
ተቀያይመን በቃ ጠፋሁኝ። አንቺንም ማናገር shame ያዘኝ። ለዛ ነው ምን ብዬ አወራሻለሁ? ለዛ
እና ታዲያ እኔ ምንድን ነኝ? በፊት ታናግሪኝ ነበር አይደለ እንዴ?
አይ ደበረኝ በቃ እንደዛ ሆነን ምናምን ብዬ ላውራሽ። በዛ ላይ ደግሞ አንቺን ሳወራሽ ምናምን ስመጣ እሱም ሊኖር ይችላል። እሱ ደግሞ እኔን ማየትም አይፈልግም፣ እኔም እንደዛው እሱን ማየትም አልፈልግበት ሁኔታ ውስጥ
ሲጀመር ብሩኬ ምንም ቢሆን ባልሽ ቢሆን ከባልየው ጋር ስታይ የእሱን ቤተሰብ መዝጋት የለብሽም አይደል? ልክ አይደለው?
ገብተን ነበር። ለዛ ነው
አሁን እንዴት እያስቸገራችሁኝ እንደነበረ ሁሉንም ነገር ተናገሪ።
ሁሉንም ነገር ተናገር።
አዎ እንዴት እንደሆነ ተናገሪ። ደግሞ ከ2 ወር ሊሆን ነው አሉ ከእንትን ካላችሁ ከተጣላችሁ።
ይኸው ሽምግልና
አረ ከዛም ያልፋል ማዘርዬ።
ወገባችን ቀጠነ እኮ እኛ።
እኔ እኮ የሆኑ ሴትዮ ከዚህ ሀገር ሄደው የአይሚ ፎቶና የብሩኬ ፎቶ አምጪ። ቆራቢ ናቸው ሴትዮዋ። እውነት እኔ በጣም ነው ያለቀስኩት እሳቸው የመጡበት። ምንድን ነው እነሱን እንትን በይልኝ የእነሱ ፎቶ ፈልጌ ነው። ከዛ የሆነ ከመላኩ ጋር ተጠቃቀሱ መሰለኝ። ምንድን ነው የምትጠቃቀሱት አልኳቸው። አይ ምንም ፎቶአቸው ፈልጌ ነው፣ አሁን በእግረ መንገዴ ነው የሆነበት መጥቼ ነው ብለው እሳቸውም የሆነ ነገር ሞላቸው መሰለኝ ሸፋፈኑና ከዛ ሴትዮዋ እዝጌር ይስጥልኝ ብለው ፎቶ ማነው ስልክ ስጪኝ ሲሉኝ የእሷን አላውቀውም አልኳቸው። ከዛ የብሩኬን ደግሞ የሆነ እንትኑ ቤቱ በሰጣቸውም እኔም አይሰራልኝም።
ሴትዮዋ ለምን ፈልጋቸው ነው የሁለቱም ፎቶ?
ውሸት አይደለም። ከወንድምየውም በጽሁፍ ነው የሚነጋገሩት። እኔ ለምን እንደሆነ አላውቅም ብዬ ለካ እሳቸው ይሄንን ሰምተው ነው መሰለኝ ልጆቼ ልጆቼ አይሚና ብሩኬ ይላሉ። መጨረሻ ላይ በቃ ምን ሆና ነው ይቺ ልጅ መጣሁኝ፣ ምንም አንቺም የለሽ። ከዛ በኋላ እኔ ወደ ሌላ ወደ እህቴ ቤት ሄድኩኝ።
ብሩኬ እናቱን አገኘ።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
ኧረ ምን ነው?
ግን የሆነ ደስ አይሉም? የሆነ ቤተሰብነታቸው የሆነ ፍቅራቸው ደስ አይሉም? Guys እስቲ ሀሳባችሁን comment ላይ ጻፉልኝ። ደስ አይሉም? በጣም ደስ እኔ እንጃ አለ አይደል ቤተሰብ እንደዚህ ሲቀራረብ ደስ ይለኛል።
እኔ ግራ ገባኝ እኮ እንትን ሆናችሁ ሁለቱም ጨዋ ሆኑብኝ።
ተሳሳሟ።
ኧረ
የተጣላችሁ ምናምን አትመስሉም ማሚ ጋር ስትሆኑ።
ኧረ አልተጣላንም።
የአንቺ ፊት እኮ ነው። ትናንት ተናደብኝ ነበር።
እንዴት ነው ማልናደደው ታዲያ?
ማለት ነው ነገሮችን clear አድርጉና እንቋጭ። እኔ ለብቻዬ ሽምግልና አልቻልኩም። ለዛ ነው ማሚን የቀላ በነገራችን ላይ ማሚን ማታ ቤት መጥቼ ነበር።
እንኳን ማሚን አመጣቸው። አሁን በትክክል ይታረቃሉ፣ ፍቅራቸው ይቀጥላል፣ እኛም ደስ ይለናል። አይደል guys?
PS እንጫወታለን ተባብለናል ነበር ሰዓታ። ከዛ ማሚ ምናምን አወራኋት። እኔም አውርቼው ነበር እኮ ማታ። ከዛ በኋላ አለችኝ ማሚ መቼም detail አውርታችኋለሁ እያሰባለሁ ያላችሁን ችግር ቅረቡልኝ ችግራችሁ። አሜን።
ኧረ ፈተና ሊሆን
ኧረ አውራ አይደለም
እኮ እኔ በአንድ ጊዜ እኮ ጻድቃን ሆኑብኝ።
እንዴ በጣም ጨዋ ሆኑ እንጂ አያወሩ ምን አይሉ አይጣሉ። ይኸው እየተሳቃቀቁ እኮ ነው ሁለቱም ሆነ ፍቅር ፍቅር እየሰሩ ነው ዛሬ።
እውነት።
አውራ ያረገችን ነገር እሷ ነግራኛለች።
ምን? ኧረ እኔ ተይው ሆድ ይዤዋለሁ።
ታዩ።
ችግር የለውም ተናገር።
ተሸፋፍኖ መታረቅማ ጥሩ አይደለም።
ችግር የለም።
ከታረቃችሁ ነገር ፊት ለፊት ሁሉ ነገር ተነጋግራችሁ ትታረቁ አይሻልም? እኔ የማስበው እሱን ነው።
እ
ችግር የለም።
ችግር የለም አይደለም። ሁለተኛ እንዳልሰማ እንደዚህ አይነት ነገር
እሺ።
ማታ ነግሬሃለሁ፣ ጨርሼ ነግሬሃለሁ።
ከአሁን በኋላ እንደዚህ አይነት ስህተት
እሷ ነገራት።
አዎ።
እኔ
ቆይ በስ እንዲህ ነው የምትጀምሩት፣ እንዲህ ነው የምትጀምሩት።
እልል የሚላት
አውሪ
እሷ ነው እልል የሚላት። አይ ችግር የለም እኮ እኔ ስለተናደድኩ ነው። እኔ አሁን ታውቂኝ አኩራፊ ነኝ፣ አኩርፌ ነው።
ምን ያናድድሃል? ኧረ አታኮርፍም። ኩርፌ የለም እና ስለዚህ መርቀናችሁ
አይ ችግር የለም።
አረ ተጣረቁ፣ እንደ ሕፃን ልጅ ተጣረቁ ሽርክ ብለው አረ
መርቀናችሁ እንሂድ።
እሺ አዎ መርቂ።
ሴት አምጥቷል ብላኛለች። ማነች ሴቷ?
ጉድ ጉድ ነው።
እስቲ በመታረቃቸው እንደኔ ደስ ያለው ማን ነው? እስቲ comment ላይ ደስ ደስ ብሎ እያላችሁ ጻፉ።
ወንድ ወንድ አምታለች እሷ።
እኔ ወንድሜ እንደሆነ ነግሬዋለሁ።
እኔም እህቴን ነው ያመጣሁት የነበረ።
የማናት እህት?
ማዘርዬ በአጠቃላይ ሁለቱም እንደ ሕፃን ልጅ እያደረጋቸው ነበር። ፉክክር ውስጥ ገብተው ነበር። አሁን ግን በመታረቃቸው ደስ ብሎናል።
አታውቃትም?
ባላቃት ማነች?
አይ እህትና እንደ ወንድም ሰው ትግባቢ አይደል? እንደዛ አይነት ሰው ነበረች እና እሷም መሀል ትንሽ ችግር ተፈጠረ፣ አለመግባባት ተፈጠረ።
እሺ
እንፈታዋለን፣ እግዚአብሔር ያውቃል። ችግር የለም።
እንፈተዋለን አይደለም፣ እኔ ፊት ነው።
የእሷንም ፈተናል።
አሁን ምን መሰለህ ብሩኬ፣ አሁን ቀጣይ ማለት ነው ማሚ ፊት ቃል የምትገቡልኝ ነገር ይሄ እልክ እልክ የልጅ ጨዋታ አንዱ አንድ ነገር ሲያጠፋ ሌላው በሌላ ጥፋት እንትን የሚለውን ነገር ልታቆሙ፣ ሌላው እኛ እርስ በርስ ተነጋግረን
ይሄ prank ነው ምንድን ነው?
እኔም እዚህ ያዙልኝ። ያው እልህ በቀል የሚደረጉት ነገር ማቆም አለባቸው። በቃ እንደ ሕፃን ልጅ በቀል አያስፈልግም። ፍቅር ውስጥ በቀል የለም። አንደኛው ቱግ ካለ አንደኛው ረገብ ማለት አለበት አይደል እንዴ?
የምትሉት ነገር ደግሞ እንዳንሰማ እሱ ነገር
Prank ነው ጉዱን እኮ ያመጣው ማሚ አልገባችሁም።
በቃ ይቅር እሱ ነገር።
እሺ።
እና እንደዛ አይነት ነገር እንዳታደርጉ ማሚ ፊት ቃል ገቡልኝ። ከዛ ውጭ ያለው ይሄ እርስ በርስ ያለው ነገር ተነጋግረን እንትን እንላለን። እኛ እርስ በርስ የምንግባባበት ወይ አለ እነዛ እናወራለን። ግን ይሄ
በቃ አሁን መርቂያችሁ
አንቺ እረፍት አድርጊ በቃ።
ወደ ሐኪም ቤት ልሂድ።
ከዛ ማሚ ከሄደች
አይምሮዬ ተረጋግቷል አሁን።
አይ ማሚን ሂጂ ያልከው እሷ ከሄደች በኋላ ምን ልትል?
ኧረ ምንም፣ ኧረ እረፍት።
በቃ ለማዘር ብላችሁ ከልባችሁ ታረቁ። በቃ ሁሉ ነገር ፍቅር አድርጉት፣ እንደ ድሯችሁ ነው። እሺ አይሚና ብሩክ እየሰማችሁ ነው አይደለ? እስቲ እናንተ ሀሳባችሁ ደግሞ comment ላይ ጻፉልኝ።
እረፍት አድርጊ ነው ያልኩት እኔ።
ማውራት ያለብህ ነው።
አውራ እዚህ።
ኧረ ችግር የለም።
በሽማግሌ ፊት ነው።
ችግር የለውም ማውራት።
እኔ ምንም የለብኝም። በቃ እኔ እኮ አሁንም
ስለዚህ እልክ ብቻ ነው እንትን ሲላቸው የነበረው ማለት ሁለታቸው።
ያው እና ብዙ ነገር ደብቃኝ ስለነበር ተናድጄ ነው በቃ።
ኧረ ለምን አንቺም አትደብቂው፣ አንተም ፈጣሪ አምላክ እሺ ይበላችሁ።
አይ አልደብቅም። አሜን።
እና እድሜና ጤና ይስጣችሁ።
አሜን።
ሀብት ምንም አይሰራም። ሀብት ደግሞ ከጤና ጋር ጤናም ሀብትም አንድ ላይ ይስጣችሁ።
አሜን።
አሜን።
ተባረኩ።
አሜን።
ታከብሪኛለሽ፣ ክበሪ።
አሜን።
ሁላችሁ comment ላይ አሜን በሉ እስቲ ተቀበሉ።
ቂምም አልያዝኩብሽም።
አሜን።
የሆነ ነገር አርገዋቸው አርጋት ነው ያልኩት። የምናገረውም ሰው ግራ ገባኝ።
በጉራጌ ባህል ከተመረቀ በኋላ ኬሪውን ይባላል።
ክበር እሺ ማለት ልጄ አክብር።
አሜን።
አሜን። እናትየው ግን ደስ አይሉም? በቃ መርቀዋቸው አስታርቀዋቸው ሲሄዱ ደስ አይሉም? በጣም ነው ደስ ያለኝ፣ ከምር በጣም ነው ደስ ያለኝ። እስቲ እናንተ እንደኔ ደስ ያላችሁ ሰዎች comment ላይ ጻፉልኝ እስቲ።
ልጅ መውለድ አይቀርም እኮ።
አዎ።
ክበሩ።
አሜን።
ከዚህ የበለጠ እኔም ደግሞ በሰላም የመጣሁበት ነገር ተሳክቶልኝ ወደ ቤቴ ለመሄድ ያብቃኝ።
አሜን።
ጨርሻለሁ።
አሜን።
በሉ።
አይ ምንም በቃ እናመሰግናለን። ፈጣሪ ያውቃል ያንቺን ነገር።
አዎ።
ቤተሰቦችም አጨነቁኛ፣ ደህና ነን፣ ሰላም ነው። እልህ ነው ታውቁታላችሁ፣ የኔና የእሷን ፉክክር።
ግራ ገባኝ። ትዕቢታቸው በአንድ ጊዜ እስከ ዛሬ ተሸውጄ ማሚን ይዤ መጥቼ
እሄዳለሁ ያልከኝ ውሸት ነበር።
አሁንማ ተውኩት እኮ በቃ።
እሄዳለሁ ብሎኝ ነበር።
አይ ልሄድ ነበር እሱማ ትኬት ቆርጬ ነበር፣ ግን ያው የሙሺ ነገር አልሆን አለኝና ለእሷ ጊዜ መስጠት አለብኝ በዚህ ሰዓት። ከዛ ተውኩት።
አዎ መተው ነው ጥሩ።
እሺ ብታውቂው
ዛሬ ሁለቱም ረገብ ብለዋል። እናትየው አሉ፣ አስታርቀዋቸዋል። ደስተኛ ናቸው። እኛም ደስ ብሎናል። እንኳን ደስ አላችሁ።
እኮ ትላለህ የገሰኩት። አይ ምንም።
አይ ጥሩ ነው። እንደዚህ ነገሮችን ወደፊት ማድበስብሳችሁ ለፉ ሲያጋጥማችሁ የሆነ ነገር
ደግሞ እናትየው ብሩኬ ነው የሚመስሉት።
አሁን ማሚ ስትኖር እንደየሆናችሁ እንዳላችሁት እኔ ማየት የምፈልገው እንደዛ አይነት ብሩክና ሀይሚን ነው።
ሙሺ ከሄደች በኋላ part two እንዳትቀጥል እባክህ።
ብቻ ደስ ብሎኛል እውነት።
አንተም ተባረክ። አንተን ነው መመረቅ ያለብህ።
አይ እኔ ተቀበልኩ እኮ አብሬ።
አንተ ግራ ገብቶህ ነው አፍነ ቁጭ አድርገህ መድኃኒዓለም ደግሞ ወደ
አረ ማዘርዬ እሱ ብቻ አይደለም እኛም ግራ ገብቶናል። የእነሱ audience ኦች፣ እኛ የኔ audience ኦች ሁላችንም ነበር ግራ ይገባን።
ወደ ብሩኬ ቤት መርቶ መምጣቴን አውቀህ ነበር።
ኧረ እኔ ልንጫወት ነበረ እሱ ጋር።
እሱ የሆነ ዓላማ አለው። ፈጣሪ አንተም እግዚአብሔር ይባርክ። ይሄ ግልጽ አድርገህ ብትናገረኝ ነው እንጂ አንድም የሚናገረኝም ሰው አጣው።
ሁሉም ተፈራርቷል። ደግሞ እነዚህ እኮ ጉልበተኛ ጉልበተኛ ያጫወታቸው ያስጨንቋቸዋልና ነው። አሁን ፍፄ የሚሆን ነገር ሲያነሳ ዝም በል አይነት ነገር ሲባል ዝም ይላል። እንደዛ ሆኖብን
እሱም እስቲ ደውልላት ስለው የሆነ ነገር ብላ ሰደበችው። እሷም በቃ ከባድ ነው ነገሩ አልኩኝ። እኔም በቃ ዝም ብዬ ሄድኩኝ። እግዚአብሔር ደግሞ
ማሚ መምጣቷ በጣም ጥሩ ሆኗል። እኔንማ አጭር ነህ ብሎ ብሩክ እየናቀኝ ወደታች ስለሚያየኝ
እኔንስ ምን ብሎ ንቆኝ ነው? እሺ
አያችሁ ግና ምንም ጉዳይ ትልቅ ሰው ሲገባበት ሁሉ ነገር ሰከን ይላል። ሰከን ብሎ በቃ ያው ስንት ቀን የሞከረት ልጅ ሳይታረቁ ቀርተው ግን እናትየው ሲመጡ ግን ተታረቁ። ለምን? ሁሌም ቢሆን ትልቅ ሰው ትልቅ ሰው ነው። በቃ።
ታዲያ ከአንተ የባሰ
እሱማ እኔም
እኔ አይሻለሁ እንደዚህ
ይታያል። በኋላ አመሰግናለሁ።
እንዲህ ብለህ ነው ግን ያየኝ።
አሁን ተሳሳቃችሁ በኋላ መኮራረፍ የለም።
እኔ ሲጀመር የማሚን ስልክ እቀበላለሁ። ነገር አንድ ነገር ስታደርግ ወደ ማሚ ወደ ስነ ስርዓታችሁን ይዛችሁ ነው የምንኖሩ። ከዛ
ግን ጥሩ ስራ ሰራ።
አዎ በጣም በጣም
ምን ያስቃል?
አይ ምን ልበልሽ?
ተባረክ አንተ።
Anyways እንግዲህ ቪዲዮአችንን እንቋጫውና then ምሳ ልዩ አንድ አይነት እንታን የሚጋብዝ ሰው ሀይሚ ትገቢያለሽ?
አይ እኔማ ዛሬ ተጋባዥ እኔና ሙሺ የደስታችን ቀን ነው።
ጋብዛችኋለሁ፣ ችግር የለውም። ቤተሰቦችን በጣም
ኧረ ለምን አንቺን መጋበዝ አለብሽ እንዴ? ሴት ልጅ አጋብዝም እንዴ? እንዴ?
ይቅርታ በጣም አስጨንቀናችኋል እና ያው ታውቁናላችሁ አይደል? የኔና የእሷ ነገር።
ተስተካክለህ አውራ።
የጎረምሳ የጎረምሳ የሚያደርግ ነገር አለ። ስፖርት እኮ ነው።
ሰላም ቤተሰቦች እንዴት ናችሁ? Body ያስለበሰኝ ስፖርት። እኛ ያለን ፈጣሪ ይመስገን። ያው እናቴ መታለች እና ለሕክምና ምናምን የመጣችሁ እና እግዚአብሔር ይማርልን አይደል የሚባለው። እናንተም በጸሎታችሁ አስቡን። ያው እስካሁን በጣም ብዙ ነገር አድርገናል። እሷም በእልህ እኔም በእልህ ያው ልጅነትን በሉት ምንም በቃ እንዲህ ተያይዘን እዚህ ደርሰናልና ይቅር በሉን፣ ይቅርታ አድርጉልን።
ይቅር ብለናል።
እሺ።
ይቅርታ ነው።
እና እናቴንም
ከዚህ በኋላ ግን ብታስጨንቁን እኛም የምንደውለው ማዘርጋ ነው። የማዘር ስልክ እቀበላለሁ። ማዘርጋ ደውልን መናገር ነው በቃ ከዚህ ስራችን።
በጸሎታችሁ አስቡልኝ። አመሰግናለሁ። ወዳችኋለሁ። በጣም እንወዳችኋለን።
እንወዳችኋለን። እሺ።
ይቅርታ በሉ።
እሺ፣ እስከ ዛሬ ድረስ ያስጨነቅናችሁ ውድ ቤተሰቦቻችን፣ ተመልካቾቻችን በጣም ይቅርታ። ያው ነገሮች አንዳንዴ ባለማወቅም በማወቅም ብቻ በልህ ተገባብተን እዚህ ደርሰናልና ይህ ሁሉ ጊዜ የምር እኔ እንደዚህ ሁላ ጊዜው እንደሄደ አሁን ወደ 2 ወር ምናምን እየሄደ ነውና እንደዚህ ሁላ ነገሩ በጣም እንደከረረ አሁን ነው የታወቀኝ።
ነገሩን እኮ በጣም እኮ አከራችሁት ነበር አይደል? ቤተሰብ ጨዋታ አረጋችሁት እኮ፣ የልጅ ጨዋታ አረጋችሁት ነበር።
እና ብቻ ፉክክር የማይሆን ነገር ውስጥ አስገብቶን ነበረ። ማንፈልገውንም ህይወት እንድንኖር ሊያደርገን ነበርና እናንተም እኛን የምታዩ ምናልባት በእኛ እድሜ ከኛ እኩል ያላችሁ ሰዎች ፉክክር መጥፎ ነው እልህ
ባጭሩ ከዚህ በኋላ በቃ ተታርቀዋል፣ ደስተኛ ናቸው። አይሚና ብሩክ ዛሬ ተታርቀዋል። እና እስቲ እንደኔ ደስ ያላችሁ ሰዎች comment ላይ ደስ ብሎናል እያላችሁ ጻፉ። እስቲ ደግሞ እኔን ደግሞ 10,000 subscriber አስገቡኝ። አንድ click ነው እኮ፣ click subscribe አድርጉ። ምን ችግር አለው? ይሄ ቻናል እኮ የኔ ብቻ አይደለም፣ አቃቁልና የምንወያይበት ቻናል ነው። የሚሰማችሁን ነገር comment ላይ ጻፉልኝ። የሁላችሁም ደግሞ comment እመልሳለሁ። እስቲ 10,000 subscribe አስገቡኝ፣ ደስ ይበለኝ። እኔም ዛሬ እናንተ ደስ እንዳላችሁ እኔንም እስቲ ደስ ይበለኝ። ጠዋት ስነሳ 10,000 subscriber የሚል ማየት እፈልጋለሁ። ደግሞ ታርጉኝ ያላችሁ ለዚህ ሁሉ ለብሩክና ለአይሚ እዚህ ለመድረስ ሁሉ ይህ ሁሉ ነገር ያለፈው ማን ነው? የማዳም ቅመሞች ናቸው። ለማዳም ቅመሞች ትልቅ ክብርና ትልቅ ምስጋና ይገባቸዋል። ደግሞ እኔም እወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። የምን መልካም ሳምንት፣ ነገ ነገ የሚለቁት የነገ ቪዲዮ ደግሞ ምስቲም እንደሚሆን እናያለን። እወዳችኋለሁ።